ናችሁ? ይህ የእግረ መንገድ ቪዲዮ ነው። አማኑኤል ገብረመድህን ነኝ። ዛሬ ብዙ ነገር ይወራል። ቁም ነገር፣ ስለ ዘፈን፣ ስለ ትወና። በጣም የምትወዷቸውን ተዋንያን ይዤ መጥቻለሁ። እነማን እንደሆኑ እስቲ ራሳቸውን ያስተዋውቁልን። ከአንቺ ልጀምር። ራስሽን አስተዋውቂ።
ዊንታና ታደሰ እባላለሁ። Actress እና አርኪቴክት ነኝ።
እሺ።
ስለጋበዛችሁኝ።
በነገራችን ላይ actress እና አርኪቴክት ብቻ ሳትሆን ጓደኛዬም ስለሆነች ነው እኔን support ለማድረግ እዚህ የመጣችው። ሁለተኛው በጣም የማከብረውና የማደንቀው፣ በነገራችን ላይ እኔ አብሬው ተቀምጬ ቢሳወራ ይገርመኛል። ድሮ በጣም አብሬው ፊልም በሰራው ብዬ የምመኘው የነበረ አሁን ወዳጅ የሆነ
ራሱ ጩጬ ሲያደርግ አስረጅኝ፣ ግድ የለም።
እስኪ ራስህን አስተዋውቅልን። አውቃለሁ እሱ ያውቅሃል። ለማያውቅህም ለሚያውቅህም ራስህን
አይ፣ ብዙ ሰው አያውቀኝም። ያውቀኝ ሊኖር ይችላል። ሄኖክ በሪሁን እባላለሁ። ቲያትርና የፊልም ተዋናይ ነኝ።
እሺ ሄንዬ፣ ያው በጣም ብዙ ሰው የሚያውቅህ እኔን ጨምሮ በገመና ቁጥር 1 ተከታታይ ድራማ ነበር።
በእውነት ብዙ ሰው ያውቀኛል።
በጣም። በነገራችን ላይ እዚህም ከመምጣታችን በፊት ቅድም እያወራን ነበር ከዳይሬክተሩ ጋር እና ከዚህ show ዳይሬክተር ጋር፣ እስራኤል ይባላል።
እስራኤል ማሪ።
እስራኤል ማሪ።
ጓደኛዬ ነው።
እንዴ ምን ነው ግን ጓደኛ ነን አላችሁ? Anyway ስናወራ ስለ ገመና ቁጥር 1 እያወራን ነበረ። እዛ ላይ የነበረ character በጣም ደስ ይል ነበር። ሰው በጣም ወዶ ነበረ። ከዛ ደግሞ በርካታ ፊልሞችን ሰርተሃል፣ የመድረክ ስራዎችንም እንደዛ። አሁን ያለህ እንቅስቃሴ ምን ይመስላል?
አሁን በትምህርት ላይ ነው ያለሁት። ቲያትር ሰራ ነበረ ቅርብ ጊዜ። አሁን ቲያትር ቤቶችም already ስለተዘጉ፣ የቲያትር ቤታችን ብሔራዊ ቲያትር ነው የምንሰራው በዋናነት እና ቲያትር ቤቱ ስለተዘጋ አሁን exactly ትምህርት ላይ ነው ያለሁት፣ እየተማርኩ ነው። ፊልም ነው የምማረው። ከዛ በተረፈ ፊልሞች ላይ አሉ፣ አሁን የሚወጡ ፊልሞች አሉ። የሰራሁት ፊልም አለ።
በጣም አሪፍ ስራ እንደሚሆን አልጠራጠርም።
ሊሆን ይችላል። እንግዲህ እሱን ተመልካች ነው ይፈርዳል።
እሺ። ዊንቱ፣ ወደ አንቺ ልምጣ። እስካሁን ስንት ፊልም ሰራሽ?
አራት።
አራት ፊልም። በጣም ብዙ ሰው የሚያውቅሽም የወደደሽም በሶስተኛው አይን ነው። እስቲ እዛ ፊልም ላይ ስለነበረሽ ቆይታ፣ ስላገኘሽው experience ጠቅለል አድርገሽ እስቲ።
ሶስተኛው አይን ከሰራው ምን ጊዜ ሆነ? Almost አመት ሊሆነው መሰለኝ። አመት አካባቢ ሊሆነ። ምን ያህል ተማርኩ? እኔ ትምህርት ቤት ገብቼ አይደለም acting ነው የተማርኩት፣ በ process ነው፣ በስራ ነው የተማርኩት። ሁሉም እስካሁን የሰራኋቸው ለእኔ ትምህርት ነበረ። የመጨረሻው በተለይ በጣም ገራሚ production ነበረ። የነበሩት actor ኦችም cast ኡም ሁሉም crew በአጠቃላይ ብቻ ጥሩ መማሪያ ሆኖኛል።
በጣም አሪፍ። በቀጣይ በምን እንጠብቅሽ? አዳዲስ ፕሮጀክቶች አሉ ወደ አንቺ የመጡ?
አዎ አሉ፣ አዳዲስ ፕሮጀክቶች አሉ። ያው ሰሞኑን ባለው ነገር ትንሽ postponed የተደረጉ show ዎች አሉ፣ ፕሮጀክቶች አሉ። ግን አለ። አዎ፣ ግን አሁን more focus ያደረግኩ ያለሁት ያን ዋነኛ ሙያዬ ላይ ነው፣ which is architecture ላይ ትንሽ እሱ ላይ ነው የምሰራ ያለሁት። ግን ሁለቱንም ለማስኬድ ነው እየሞከርኩ ያለሁት።
በጣም አሪፍ። እሺ እንግዲህ ዛሬ ስለ ሙዚቃ ይወራል፣ ስለ ፊልም ይወራል። ከዛ ደግሞ ቁም ነገር በደንብ share እናደርጋለን። በስተመጨረሻ ደግሞ ነፃ ወሬ የምንፈልገውን ሀሳብ አንድ አምስት ነጥቦች አሉ። ከነዛ ውስጥ እየመረጥን
ሙዚቃ ሙዚቃ አድርገው ግን ልታስቅብን
አንተ ስንት ዓመት vocal አልሰራንም አብረን?
ያው እንደማልዘፍን ታውቃለህ። አይ ተው ተው ተው።
በነገራችን ላይ እኔ አብሬ ሰርቻለሁ ከሄኒ ጋር መድረክ ላይ፣ እሱ መሪ ተዋናይ ሆኖ እኔ አጃቢ ተዋናይ ሆኜ አብረን መድረክ ላይ ተውነናል። የቴዎድሮስ ራዕይ ቲያትር ላይ፣ የቃቂ ውርዶት ቲያትር ላይ አብረን ሰርተናል እና በደንብ vocal ሰርተናል ለማለት ያክል ነው። ሲመስለኝ ከዊንቱ ልጀምር እስቲ፣ ቅድሚያ ለሴት እንስጥና ችግር የለውም። ብቻ ከአንቺ ልጀምርና ቁጥር ጥሪ እና ምረጭም ከቁም ነገር ከሙዚቃና ከፊልም የሆነ ቁጥር ጥሪ።
ከሙዚቃ ሁለት።
ከሙዚቃ ሁለት። ዘፈን እገሌ እንደዘፈነው ባይዘፈን የምትዩ?
እኔን ታጣላኝ ነው።
ግዴታ ከኢትዮጵያ መሆን አይጠበቅበትም። እንዲያውም የውጭ ሙዚቃ በጣም እንደምታዳምጪ ያውቃል።
ኧረ ሀገር ውስጥ እናዳምጣለን። እንዳልዘፈነው ምለው
እንዴ ነገርሽኝ የለም ባለፈው ያወራሽኝ የለም? አልሰማሽም። አንቺ ነሽ የምትመልሺው።
እንዳልዘፍነው ብሎ በጣም ከባድ ነው።
እስኪ ይህንን ጥያቄ move ላድርገው ወደ ይሄ።
ኧረ
ግን ግዴታ ነው። እገሌ እንደዘፈነው ባይዘፈን።
እኔ እንግዲህ ዳይሬክተሩ ወዳጄ ነው በጣም፣ በጣም ዛሬ ጭንቅ ውስጥ ነው የከተተኝ። አይ እንደዚህ አይነት ጥያቄዎች እውነት ለመናገር ያው እንትን የሰለጠነው ዓለም ላይ ሲጠየቁ entertaining እንደሆነ ሰው ይገባዋል። እኛ ሀገር ግን perception ኑ ያን ጥያቄ ስትመልሰው ወይ ደግሞ እንደዚህ አይነት ሰው ብዙ ሰው ነው የሚያየው፣ ይዝናናል። Of course ሲያየው ግን እገሌ ምናምን ምናምን ስትል ሰው ውስጥ የሚኖረው perception of course ማንም ሰው ምንም ሙያ ላይ የሚወጣው ለፍቶና ብዙ ብዙ ድካሞችን አሳልፎ ነው እዛ ላይ የሚወጣው። እና ከምንም ነገር ተነስተ negative attitude የሚፈጥር ነገር ሰው ላይ ስታመጣ እኛ ሀገር የሚኖረው perception በጣም የተለየ ነው። እና በዛ ምክንያት የጥያቄ በወዳጅነታችን ቢቀር።
እኔ ግን አንድ ነገር አለ።
ስሙ ቢጠፋ ዘፋኙ
ያወራ
የማይገባ ዘፈን አንዳንዴ ይኖራል። ምን እያለ እንደሆነ የማይገባ ምናምን ዘፈን እስኪ አንድ ዘፈን ይንገር ሀሱ።
እንዴ አዎ፣ በጣም ብዙ ዘፈኖች እኮ አሉ። Like ለምሳሌ ላንሳ like
ለአንተ እንስጠኝ ዘፈን ለአንተ እንስጠኝ።
እኔ ጋር ሲደርስ ነው ከባድነት የገባኝ። ይሄን እንዳለው ትንሽ ይከብዳል። ማለት ሰው የሚረዳበት መንገድ ሌላውን discourage በማድረግ አድርጎ ሊያስብ ይችላል። ግን እኔ ቅርብ ጊዜ የሆነ interview ላይ ቀርቤ የታምራት ደስታን ዘፍኜ ነበርና እኔ ባልዘፍነው
በጣም ቆንጆ ነው።
ምክንያቱም comment ኡ ላይ ገብቶ የሀገር ሰው አይ ዘፈንማ በታምራት ጊዜ ቀረ ብሎ እያለና ምን ተጸጽቻለሁ፣ ምን ነው እኔ ባልዘፈንኩት ብዬ እና
ግን ዘፋኝ ነው የሚለው ጥያቄው።
አይ በቃ ግድ
ዘፋኝ ነው የሚለው፣ አንተ ዘፋኝ ነህ፣ ተዋናይ ነህ። በዚህ እንለፈው አይደል?
So ከቁም ነገር ሁለት።
ከቁም ነገር ሁለት፣ የአርቲስቶቻችን የቅንጦት ህይወት ብዙ ሴት እህቶቻችን ይመኙታል። የፊልም ገበያው ክፍያ የተጋነነ ነው እንዴ ይላል። ማለት እንግዲህ ይሄ ጥያቄ ራሱ እንደ ጥያቄ ባይነሳ ብለው የሚመርጡ ሰዎች ብዙ እንደሚኖሩ ተስፋ አደርጋለሁ። ቅሬታ አላቸው። ማለት ለምንድን ነው physical የሆነው ነገር ጋር በሙሉ ከሴቶች ጋር attach የሚደረገው የሚል ሀሳብ ያላቸው፣ አንዳንድ ጊዜ የፌሚኒዝም ሀሳብ ነው ተብሎ ይነሳል። ግን እኔ human ላይሆን ይችላል፣ አላውቅም። ይሄ እንትን ከሴቶች ጋር attach መሆኑ ማንም ሰው like የፊልም ኢንዱስትሪው አካባቢ ያለው ህይወት የቅንጦት ህይወት መስሎ ይሰማዋል። በሌላው ዓለም ደረጃ ነው እውነት ነው። ምንም የተሻለ ክፍያ ከሌላው ኢንዱስትሪ የመዝናኛ ኢንዱስትሪ ስለሆነ ሰው በየትኛውም ሙያ ላይ ያለ ሰው ፍላጎቱ ማለት entertain የሚያደርገውን ነገር ማየት ፍላጎቱ ስለሆነ ለዛ ይከፍላል። ስለዚህ perform ለሚያደርገው ሰው ደግሞ የተሻለ ክፍያ ይከፈላል። በእኛ ሀገር ባለው ሁኔታ ግን በጣም የተገላቢጦሽ ነው። በኋላ I think በኋላ የምናብራራቸው ነገሮች ሊሆኑ ስለሚችሉ ጀነራል ሀሳቡ ይሄ ነው።
በጣም አሪፍ። እንግዲህ ተራ ደረሰ። እሺ፣ በጣም ከባድ ነው። ምን እንደሚል ኧረ ቆይ እዩት። የሰውነት ቅርጹ የፊልም ተዋናይ የማይመስል ወይም ደግሞ የማትመስል። የምር ነው ዳይሬክተሩ?
ጥያቄ አልስማማም በነገራችን ላይ።
እሺ፣ አሁን እኔ የሰውነት ቅርጹ የፊልም ተዋናይ የማይመስል ወይ የማትመስል ብዬ የምለው ሰው የለም። ምክንያቱም ይሄ እንደዚህ አይነት structure ነው ለፊልም actor መሆን ያለበት ተብሎ በእውቀትም ደረጃ የተጻፈ ነገርም የለም። ከዛ ደግሞ ዝም ብለን logical ብለን ስናስበው አያስኬድም። ምክንያቱም ወፍራም character ሊፈለግ ይችላል፣ ቀጭንም እንደዛው፣ fit የሆነም እንደዛው ምናምን እና
አይ አለ ግን ትክክል ነው ዳይሬክተሩ።
እንዴት?
አለ። አይ actor በባህሪው ማለት አጭር፣ ቀጭን፣ ወፍራም ምናምን ይሁን ተብሎ expect አይደረግም። አይ እንትን አይልም። ግን ለምሳሌ ካሜራ ላይ ሲታይ አንድ ጓደኛ አለ፣ በጣም የምወደው ጓደኛዬ ነው እና actor ቆዳ ወፍራምና ቆዳ ስስ actor የሚባል አለ ይላል።
ምንድን ነው ደግሞ ቆዳ ወፍራምና
በጣም በቃ እኔ በጣም ሁሉ ጊዜ እንትን እሱ ሲያወራው በጣም እሱ ቢያወራው ደስ ይለኛል።
ግን ሀሳቡ ጀነራል ሀሳቡ ምንድን ነው? ለስሜት ስሱ የሆነና ለስሜት ገና ስታየው ድርቅ ያለ ስሜት የማይገባው ደረቅ ቆዳ ማለት ነው። እና act ሲያደርግ ወዲያው ሲያዝንም ወዲያው ሲከፋም ሲደሰትም ቶሎ emotion ኑ የሚታይ እና ለ acting ደግሞ ቆዳ ስስ በጣም በጣም ተመራጭ ነው ብዬ ነው የማስበው።
ሳትዋሽ ንገረኝ። እኔ ቆዳ ወፍራም ነኝ፣ ቆዳ ስስ ነኝ?
አይ አንተማ ምንም ቆዳ ስስ ነው። Emotion ለምን መሰለህ? Emotion ፊታቸው ላይ ቶሎ የሚነበብ፣ ልክ ሲያዝኑ ምንም ደግሞ ካሜራ ደግሞ እናውቃለን በጣም እንትን ለስሜት ለትንሽ ስሜት በማጉላት ያው ካሜራ ይታወቃል። ከ stage ይልቅ የመድረክና የካሜራ ልዩነትም እሱ ነው። ቶሎ ፊታቸውን የሚያነባቸው actor ኦች አሉ እና ያስደንቀኛል። በተፈጥሮ እንደዛ ያላቸው ስሜት ያላል። ለምሳሌ እኔ ከኛ ሀገር actor ኦች መጥቀስ እፈልጋለሁ። ቆዳ ስስ።
ቆዳ ስስ አማኑኤል ገብረመድህን። እሺ።
በጣም ሁሉ ጊዜ impress ያደርግ ፊልም ላይ ሳየው ዘሪሁን አስማሙ የሚባል ልጅ አለ። ወንዶች ጉዳይ ላይ ታውቀዋለህ? Of course ብዙ ሰው ያውቀዋል፣ ብዙ ሰው ያውቀዋል። እና በጣም የሚገርመኝ ነው emotion ቶሎ ነው ፊቱ እንትን የሚለው፣ ቶሎ reaction ኑ ቶሎ ታየዋለህ። እና ሲበሳጭም አንድ ተከታታይ ቴሌቪዥን ድራማ ነበር፣ እዛ ላይ ሁሉ ጊዜ ያየዋለሁ እና impress ያደርገኛል የእሱ እንትን። ለምሳሌ እሱን መጥቀስ ፈልጋለሁ እና ተመልካቾችም ለምሳሌ observe ቢያደርጉ እንደዚህ እንደዚህ ለካ እንደዚህም አለ።
አሪፍ ነው። አሪፍ ጥቆማ ነው።
ከውጭ ሀገር እነ ዳንኤል ዴ ሉዊስ ለምሳሌ ዳንኤል ዴ ሉዊስ of course he's great actor፣ ግን ደግሞ ለቆዳ ስስ በጣም በጣም best ኡ ምሳሌ ይመስለኛል እንትን እና ይሄ የጓደኛዬ ሀሳብ ነው።
ዳንኤል ዴዊስዬ subscribe አድርገኝ።
ቁም ነገር አንድ፣ ቁም ነገር ሶስት።
ቁም ነገር ሶስት። እሺ አንብቦ።
ምንድን ነው?
እናንብቦ እናንብቦ።
ወደ ትወና ባደረግከው ጉዞ ከአእምሮ የማይጠፋ የከፈልከው ዋጋ። አሁን ለራስ ሲቆርሱ ነው የሚለው፣ ግን እንትኖች አሉ፣ experience ኦች አሉ። እንግዲህ ወደ 10 ዓመት ምናምን አለፈኝ ፊልም ኢንዱስትሪ ውስጥ ገባ እና በቲያትርም በፊልምም ብዙ ብዙ experience ያደረኳቸው ነገሮች አሉ። ግን ሁል ጊዜ ከአእምሮ የማይጠፋ አንድ ፊልም ስንሰራ character ኡ በብስጭት ሄዶ ይታነቃል።
ፊልም ላይ ነው?
ፊልሙ ላይ ነው ቀረጻው። እና እንግዲህ ያው trick ነው አይደለ? እንትን ላይ ፊልም ላይ ስንሰራ ያው የእውነት ስለማትሞት፣ ቀረጻው ላይ የእውነት ስለማትሞት trick ነው የምትሰራው እና shot ኡ እየተከፋፈለ ማለት የሚቀረጸው ቀረጻ እየከፋፈለ ነው የምንቀርጸው ነበር እና ተንጠልጥዬ እንደ ያው የምታነቀበትን scene ከታች ያለው እግሬ ይቀረጻል። ከዛ ከላይ ያለው ሲቀረጽ ደግሞ አንድ ነገር ላይ ቆሜ ነው ይቀረጽ የነበረው እና እሱ ገመድ እዚህ ላይ ገብቷል። ያው emotion ኑም አለ፣ ስሜቱ እንዲመጣ ደግሞ ራስን ጥረት ታደርጋለህ ፊት ላይ የእውነት እንዲመስል። ያን እየሰራን እያለ እንትን እኔን ሊታደጉ የሚመጡት actor ኦች እዛ role ኡ ላይ ያሉት ተዋንያን መጥተው ሳያውቁ ጠረጴዛው አዎ፣ ከስር መቱትና ከዛ ሸምቀቆ እዚህ ውስጥ ገባ ማለት ነው።
የቆምክበትን
እና በጣም አስደንጋጭ ማለት ለተወሰነ moment የለውም ነበር እና ወደ 15 ቀን ምናምን የሲባጎ ክርክር እዚህ ጋር ቆስሎ ነበር እና እሱን አስታውሳለሁ። ከእንትን ህንፃ ላይ እየቀረጽን ስንሯሯጥ አንሸራቶኝ እንትኑ ማለት column ኑን ይዤ የቆምኩበት አስታውሳለሁ። ሶስተኛ ፎቅ ላይ አካባቢ ነው መሰለኝ ይመስለኛል። እንደዚህ እንደዚህ አይነት ግን ደግሞ ብዙ stage ላይ ትወድቃለህ ስትሰራ ጨለማ ሆኖ እንደዚህ እንደዚህ አይነት አጋጣሚዎች አስታውሳለሁ።
በጣም ይደንቃል። ከፊልምና ከሙዚቃ?
እሺ፣ ፊልም። ሙዚቃ ላይ አለ።
እሺ፣ ፊልም ሶስት።
እንዴ ኧረ።
ማን የመረጠው? እሷ መረጠችው።
ግዴታ ከፊልም ተዋናይ ብቻ ማግባት ግዴታ ቢሆን ማንን ታገኝ ነበር? ግዴታ ቢሆን ነው፣ አይሆንም። ግዴታ ቢሆን ይሄ እኮ ግዴታ ቢሆን ነው እንዴ? ግዴታ ቢሆን እኔን አታገኝ?
አማኒ አንተ በቃ እንደው አንተ።
ታደርገዋለህ።
ስለዚህ መለሳችሁ ጥያቄው ነው።
መለሰች።
በጣም ቆንጆ ነው። ስለ አሁን ይሄ ጥያቄ ለእኔ ቢደርሰኝ ማን እንላለሁ?
የሚገርም ፍጥነት ነው። እሺ፣ ሶስት ዘፈን ላይ ብለው የምጠላውን ዘፈን ይበልጥ እንዲጠላ አድርገህ ዝፈነው። ይሄኛው I think ከባድ ነው መሰለኝ። የምጠላው ዘፈን አስቤው አላውቅም። አይገርም? የምጠላው ዘፈን እንዲያውም ጥሩ ነው። እሺ፣ እኔ ብዙ ጊዜ የምወዳቸው ዘፈኖች ይሄ ሰውን የሚያስተምሩ፣ ጥሩ ቁም ነገር ያላቸው፣ የሚነሽጡ፣ inspire የሚያደርጉ፣ ለጥሩ ነገር የሚያነሳሱ ነው እና በተቃራኒው ደግሞ ይህንን የማይጋብዙ ዘፈኖችን አልወድም። ስለዚህ እኔ በቃ ደስ የማልሰኝበት ዘፈን ይሄ ላግኝሽ ማታ ማታ እንደዚህ አይነት ነው። ስለዚህ ላግኝሽ ማታ ማታ እሺ፣ የባሰ ቢያስጠላ ቀድሞ ማለት እሺ። ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ነይ ማታ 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 ማታ፣ ወይ ላግኝሽ ማታ ማታ፣ ላግኝሽ ተጫወተ። ዳይሬክተሩ ሰራልኝ ዛሬ። ወደ ቀጣይ እንግባና I think ቀጣይ ምርጫ የኔ ነው የሚሆነው። So አምስት አምስት ከቁም ነገር ልጀምር። ቁም ነገር ያምርብኛል እኮ። እሺ።
አሪፍ ጥያቄ።
ፊልም ላይ ያለ የፍቅር ህይወት ከተጨባጭ እውነታ ጋር አይገናኝም ይባላል። ትስማማለህ? ይህንን ጥያቄ በእውነቱ ይህንን ብጠይቅ በጣም ጥሩ የማብራራት አቅም እንዳለው አምናለሁ። ግን በቃ ግዴታ ከሆነ እኔም ልሞክር እስኪ። ፊልም ላይ ያለ የፍቅር ህይወት ከተጨባጭ እውነታ ጋር አይገናኝም ይባላል። ከተጨባጭ እውነታ ጋር አዎ አይገናኝም። ለእኔ አይገናኝም። ለምን አይገናኝም? ብዙ ጊዜ እንዲያውም እንደዚህ አይነት አጋጣሚዎችን ያለው ሰዎች ጋር አንዳንዴ ፊልም ላይ ብዙ ነገሮች ቶሎ ይሳካሉ። ለምሳሌ አንድ ወንድ ለሆነች ሴት የፍቅር ጥያቄ አቅርቦ ቶሎ ይሳካለታል ይሆናል። እኔ የሚገርመው ቶሎ አልተሳካልኝም ነበረ ፍቅረኛዬ እንድትሆን የማድረግ process ውስጥ ስገባ ጊዜ ፈጅቶብኛል። ብዙ አልፍታኛለች፣ ብዙ አስቸግራኛለች ምናምን እና ከተጨባጭ እውነታው ትንሽ ይርቃል ብዬ አስባለሁ፣ ግን ጫፍ ይይዛል። እና ብዙ ጊዜ ሰዎች ጋር እንዲያውም ሳይ አንዳንድ ሴቶች ፊልሙ ላይ እንዳለው ገጸ ባህሪ አትወደንም ይሉታል boyfriend ኣቸውን። አንዳንድ ወንዶች ደግሞ ልክ በእሷ ልክ ዋጋ አትከፊልኝም ይላል እና እንደዚህ አይነት አጋጣሚዎችን ሳይ እንደሚርቅ ይሰማኛል።
እንደ አባባሉም እኮ ፊልም አታስመስለውም እኮ ይባላል።
ከተጨባጭ እውነታ ጋር ምን አትለው?
ፊልም አስመሰልከው ነገር ላይ realistic አይሆን ሲል እንደዛም አባባልም አለ።
አለ።
በዛ sense እንግዲህ።
ዊንታም ጨምራበታለች። ይኸኛው የኔ እይታ ነው። እሺ ወደ አንቺ ነው።
እስማማበታለሁ፣ ግን ደግሞ ልክ እንዳልከው ነው፣ ጫፍ አለው። ምንድነው ፊልም reality ነው reflect የሚያደርገው፣ በሱ አምናለሁ። ያለን ነገር ነው የምናመጣው። ግን በ1 ሰዓት ከ40፣ በ1 ሰዓት ከ30 ደቂቃ ውስጥ ምንድነው የምናስተላልፈው፣ ምንድነው ለሰው የምናስተምረው? እና happy ending ኦች ራሱ ብዙ ጊዜ realistic አይደሉም። ግን ሰውን ፊልም entertain ስታደርግ I think እንደኔ አስተሳሰብ happy ending ሰው ይፈልጋል። Reality ላይ ባናገኘውም ቢያንስ የሆነ ምንድነው inverse ማየት እንፈልጋለን። ቢያንስ happy ending ን። Yeah እኔ እንጃ ሰውን ይርቃል።
ትንሽ ስለዚህ ይርቃል ማለት ነው።
አዎ፣ ግን ያው በዛ sense።
እሺ፣ so ከሙዚቃና ከዘፈንና ከፊልም ቁጥር 5 ምረጭ ሳታይ፣ ዘፈን ወይስ ፊልም?
ፊልም።
ፊልም 5 ይሄን ያም ፊልም 5።
የመዝናኛ ኢንዱስትሪው በማህበረሰብ ውስጥ በጣም አስፈላጊ ነው ወይስ የቅንጦት ዘርፍ ነው? እንዴት?
መሀል ላይ ነው።
እንዴት?
ነውም አይደለም ነው። ቅንጦት ብለን ስንል in a sense አሁን ከምን አንጻር ነው የምናየው ነው። አንድን ሰው ፊልም ገብተህ እይ ስትለው ገባህ፣ ምንድነው ማሟላት ያለባቸው ላይ በጣም ምንድነው basic የምንላቸው need ኦች አሉ። አንደኛው ምንድነው ያስተምራል፣ education level ላይ yes ነው። ሁለተኛው ግን ምንድነው አንድን ሰው ቅንጦት የሚያደርግበትን ነው ለተመልካቹ ነው።
ሲደላህ ነው ሄደህ entertain ራስህ ልታደርግ የምትችለው። ሲደላህ in a sense አሁን በልተህ የምታድረው ነገር ሳይኖርህ ፊልም ማየት ማለት በተለይ ለእኛ ሀገር ከባድ ነው። ስለዚህ በዛ sense አዎ ቅንጦት ነው። እንደ necessity basic necessity ነው ብዬ አለ። ግን at same time ደግሞ educate የማድረግ ነገሩ ትልቅ ነው። So በዛ sense ደግሞ like I said መሀል ላይ ነው።
በጣም አሪፍ። እስቲ ግን ሄኒ ትንሽ senior ኣችን ነህ ኢንዱስትሪ ላይ እና እችኛዋ ነገር ላይ በተጨማሪ አንተንም ሀሳብ share ብናደርግ ብዬ ፈለግኩኝ እና እስቲ እባክህ አንተም share አድርግ።
እኔ ላወራ እሺ፣ በጣም እኔ እንግዲህ አስፈላጊ ነው ብዬ ነው የማስበው። የ state እንዴት ይመሰረታል የሚል ሀሳብ በዚህ ውስጥ የሚነሳ concept ነው ይሄ። እና አንድ state ከሚያስፈልጋቸው ነገሮች፣ state ማለት ያው አገር ሲመሰረት ከሚያስፈልጓቸው ነገሮች መካከል ሶስት basic ነገሮች አሉ ብሎ ያነሳሉ philosopher ኦች። አራሽ፣ ቀዳሽ፣ ተኳሽ። ብዙ ጊዜ ሀሳቤ ላይ የማወራው ነው። አራሽ እንግዲህ ያው በእርሻ ውስጥ የምግብ security፣ ሰው ይርበዋል። ስለዚህ የምግብ security፣ food security ይኖረዋል ማለት ነው። ቀዳሽ የሚለው ሀሳብ ደግሞ እንግዲህ ከፍልስፍና ጋር፣ ከሃይማኖት ጋር፣ ከ art ጋር ይያያዛል። ስለዚህ የአእምሮ ምግብ የሰው ልጅ ያስፈልገዋል ማለት ነው። ከዛ ተኳሽ ደግሞ መኖር አለበት አንድ state ሲመሰረት። ተኳሽ እንግዲህ security ነው አይደል? ወታደር ያስፈልጋታል አንድ ሀገር እንደማለት። እና በጣም ብዙ ሙያዎች ያስፈልጋሉ፣ እውነት ነው። ግን እነዚህ በጣም basic ነገሮች ናቸው ብለው ያነሳሉ እንትኖች። እና ከነዚህ መሀል እንግዲህ ቀዳሽ የሚለው ሀሳብ ከቅዳሴ ምናምን ጋር directly meaning አይደለም ያለው። እና የ art የአንድ ማህበረሰብ ሲመሰረት ቋንቋ አለው፣ ስነ ጽሁፍ አለው አለ፣ የራሱ ትውፊት አለው፣ እነሱ የሚገልጽባቸው የራሱ ማንነት identity ሆኖ ከዛ በተረፈ ደግሞ የሰው ልጅ የአእምሮ ውጤት ነው እንጂ የሰው ሰው የተባለው እንስሳ ከእንስሶች የምንለይበት በህሊናችን ነው። ስለዚህ ህሊናውን practice የሚያደርገው በሀሳብ ነው። ሀሳብ ደግሞ የሚለማመደው በኪነ ጥበብ በምንለው በጣም ብዙ ትልቅ ዘርፍ ነው እንግዲህ ኪነ ጥበብ የምንለው። ስለዚህ ኪነ ጥበብ ከኪነ ጥበብ ዘርፉ አንዱ የዚህ የመዝናኛው ኢንዱስትሪ ነው። ስነ ጽሁፍ አለ፣ ስዕል አለ፣ ምናምን አለ። የመዝናኛው ኢንዱስትሪ ብለን ደግሞ ፊልም፣ ሙዚቃ ምናምን ብለን እናስባለን። ስለዚህ ቅንጦት ነው የሚለው ሀሳብ ማለት ውሃ ይጠቅማል አይደል? ስለዚህ ውሃ ይጠቅማል አይጠቅምም የሚል ክርክር ውስጥ አትገባም። ውሃ ይጠቅማል አራት ነጥብ ነው። ስለዚህ እኔ ኪነ ጥበብ በጣም basic ነገር ነው ብዬ ነው የማስበው።
ቅንጦት አይደለም።
በጣም አሪፍ፣ ደስ ይላል። የሆነ
ሙዚቃ አምስት ሺህ አንብበው።
ዘፈን አምስት ማለት
ዘፋኞች አምስት።
እሺ፣ ከዚህ በላይ ዝና ይገባው ነበር ዘፋኝ ማን ነው አለ ወይ?
በስመ አብ።
በጣም ደስ የሚል ጥያቄ ነው።
ስቀብጥ ነው። ስቀብጥ ነው እ? ከዚህ በላይ ዝና ይገባው ነበር፣ ይገባው ነበር እንዴ?
በጣም።
Of course ቴዲ አፍሮ።
ከዚህ በላይ ዝና ይገባው ነበር።
ምንም ጥርጥር የለውም። እኔ ደግሞ አይገባውም እንዴት ነው? ቅድም negative ነገር ከተብኝ ነው ጭንቅላት ውስጥ።
ኧረ በፍጹም negative ነገርማ እኛ ጋር አይሰራም።
ቴዲ አፍሮ ምንም ጥርጥር የለውም። የኔ የትውልዳችን ምልክት ነው ብዬ ነው የማስበው ቴዲ። እኔ ማለት ቋንቋችን ገድቦት ነው ብዬ ነው የማስበው ቴዲ። ያው ኢትዮጵያ ውስጥ ብቻ ስለሆነ፣ ኢትዮጵያ ውስጥ፣ ኤርትራ፣ እዚህ ምስራቅ አፍሪካ አካባቢ ብቻ ስለሆነ የሚደመጠው ቋንቋችን የቋንቋ ጉዳይ ይዞት ነው ብዬ ነው የማስበው። ከዛ በተረፈ እንግዲህ አንድ ጨምር ካልከኝ ጸጋዬ ገብረመድኅን በስነ ጽሁፉ እንግዲህ ድንበር ጥሰው አፍሪካ በአውሮፓ ደረጃ የሚታወቁ ብዬ የማስባቸው ሰዎች ናቸው።
Nice.
6።
6 ከምን?
ከቁም ነገር።
ቁም ነገር 6።
እኔ እኮ ለራሴ የምመርጠው ቁጥር ራሴ ልመርጣ።
እሺ፣ ጮክ ብለሽ አንብቢው እንግዲህ ተመልካቾቻችን እንዲሰማቸው።
አንተ
እሺ፣ ከማንዴላና ከአለማየሁ ታደሰ በትወና ማን ይበልጣል? ከነ description።
ውይ፣ እኔ ማበላለጥ አልችልም። Sorry፣ ከዛ ልጀምር። ሁለቱም የራሳቸው የሆነ color አላቸው። የራሳቸው የሆነ ይዘት ይዘው የሚመጡ አላቸው። So I can't.
እሺ።
Oh, mommy, I can't.
እሺ፣ Actually ይህ መልስ ሊሆን ይችላል። ሁለቱም ላንቺ ጥሩ ናቸው በየራሳቸው። እሺ፣ ቀጣይ
አይ፣ ዘፋኞች ቁጥር 6 እግዚአብሔር ይጠብቀኝ።
እኔ ጮክ ብዬ አነብለታለሁ። እንግዲህ ይሄ ዘፋኞች ቁጥር 6 የሚያቅለሸልሽህ ዘፈን የቱ ነው? በቃ እንዲህ።
አይ አስታወስኩት። ምንም ችግር የለም። እንዲህ አይ፣ ምንም አይታዘበኝም ሰውየው። አብጃለሁ አብጃለሁ አብጃለሁ። ምንም ዘፈን መስሎ አይሰማኝም። እሺ፣ sorry። እስራኤል ሲዘፍነው ነው ትዝ ያለኝ። እስራኤል ቀና ብዬ ሳይ ነው ትዝ ያለኝ።
ይሄን አብዶ ለመጀመሪያ ጊዜ አሁን ያየው ደስ ይላል። እሺ፣ 6 ቁጥር ፊልም። እኔ ግን ምን አይነት አጋጣሚ ነው የሚያጋጥም?